በአፋር ክልል ቱሪስቶችን ተቀብለው የማስጎብኘትና ሌሎች ተመሳሳይ ስራዎችን የሚሰሩ የማህበረሰብ ክፍሎች የኮቪድ-19 ወረርሽኝ በዘርፉ ላይ ከፈጠረው ጫና ጋር በተገናኘ ለተለያዩ ችግሮች መጋለጣቸው ተነገረ። የክልሉ ባህልና ቱሪዝም ቢሮ የማህበረሰብ ክፍሎችን ለመደገፍና እገዛ ለማድረግ እየጣርኩኝ ቢሆንም ካለው ችግር አንጻር ግን በቂ አይደለም ብሏል። በክልሉ ቆይታ ያደረገችው ባልደረባችን ቤተልሔም አሻግሬ ዝርዝሩን እንደሚከተለው ታቀርበዋለች።
በሰሜን ምስራቃዊቷ የኢትዮጵያ ክፍል የሚገኘው የአፋር ክልል በሀገሪቱ ከሚገኙ በርካታ የቱሪስት መስህቦች መካከል አንዱ ነው። ከአዲስ አበባ በ620 ኪሎ ሜትር ርቀት ላይ የሚገኘው የአፋር ክልል ከሚታወስበት ነገር አንዱ የሉሲ ድንቅነሽ መገኛ ስፍራ በመሆን ሲሆን፣ በአካባቢው በተደጋጋሚ የተደረጉ ምርምሮችም በእርግጥም አካባቢው የሰው ዘር መገኛ እንደሆነ አመላካች ነው። አለፍ ሲል ደግሞ እንደ ኤርታሌ፣ ዳሎል፣ አዋሽ ፓርክና አፍዴራ ሐይቅን ጨምሮ በርካታ ለዓይን ማራኪ የሆኑ የተፈጥሮ መስህቦች መኖራቸው ከተለያዩ የዓለም ሀገራት የሚመጡ ቱሪስቶችን ቀልብ እንዲስብ ምክንያት ሆኗል።
አፋር አገሪቷ ውስጥ ካሉ የቱሪስት መስህቦች ሁሉንም አካታች የሆነ የቱሪስት መስህብ አለበት የሚባል ክልል ነው። ለምሳሌ የመጀመሪያው ፓርኮች በተከታታይ ሶስት አይነት ፓርክ ያለበት ክልል ቢኖር ኩታ ገጠም የሆኑ ሶስት ፓርኮች አሉ። ለምሳሌ አዋሽ ፓርክ አለ፣ ያንጉዲ አለ፣ አላይደጊ ፓርክ አለ። Rift Valley ራሷን በተለያየ form ያደረገችባት ነገሮች ይታያሉ። ለምሳሌ ስለዚህ በዚህ ምክንያት የተፈጠሩ የተለያዩ ፍጥረታቶች አሉ። ለምሳሌ lake ኦች አሉ። እንደዚሁም ደግሞ ለምሳሌ ሎማ የሚባል lake አለ፣ አፍዴራ lake አለ፣ እንደዚሁም ደግሞ ዶቢ lake አለ። ሌላ ደግሞ Lake አሳሌ የሚባል lake አለ እና እንደዚሁም ደግሞ በዚህ በተፈጥሮ ምክንያት የተፈጠሩ volcano ዎች አሉ። ስለዚህ በዚህ volcano ኤርታሌ አለ። ከዛም ደግሞ አለሉበት የሚባል ሀይቅም አለ የተወሰነ እንትን ያለው። ሌላም ደግሞ ዳሎል የሚታወቀው ትልቁ የ lowest የሆነ point አለ። ሌላው ደግሞ የ historical route ኦች አሉ።
ክልሉ የበርካታ መስህቦች መገኛ መሆኑ ከዚህ ቀደም በዓመት ከ11 ሺህ በላይ ቱሪስቶች ለጉብኝት ወደ ስፍራው እንዲመጡ ምክንያት ሆኗል። በቱሪዝም ዘርፍ ክልሉ ከ4 ሚሊዮን ብር በላይ ገቢ ያገኝ እንደነበር የክልሉ የባህልና ቱሪዝም ቢሮ የቱሪዝምና ፓርኮች ልማት ዳይሬክተር አቶ መሐመድ ሀሰን ያዩ ይናገራሉ። ክልሉ ከሚያገኘው ገቢን ባሻገር ማህበረሰቡ አልጋና ግመል በማከራየት እንዲሁም በተለያየ የስራ ዘርፍ ተሰማርቶ ገቢ ያገኝ እንደነበረም የስራ ኃላፊው አንስተዋል። ነገር ግን የኮቪድ-19 ወረርሽኝ መከሰት በቱሪዝም ዘርፉ ላይ በፈጠረው መቀዛቀዝ በክልሉ ቱሪስቶችን ተቀብሎ በማስተናገድ ስራ ላይ ተሰማርተው የነበሩ ተጠቃሚ የማህበረሰብ ክፍሎች ላይ ጫና ማሳደሩንም አስረድተዋል።
በ6 ወርም በአመትም ከፍተኛ peak season የሚባሉ season ኦች አሉ። 5 ወራት ከፍተኛ season ኦች ናቸው። በዚህ ጊዜ እስከ 11 ሺህ በላይ ቱሪስቶች ይመጣሉ። ስለዚህ ያ ማለት ለክልሉም ለማህበረሰቡም ከፍተኛ ገቢ ይገባ ነበር። ቱሪዝም ከሌላው ለየት የሚለው ከታች ከላይ እስከታች ሁሉንም አዳራሽ ነው። ስለዚህ ሁሉንም ተጠቃሚ የነበረበት ነው። የኮቪድ ከመጣ በኋላ ከፍተኛ የሆነ መቀዛቀዝ፣ እነዛ ሰዎች ያን ለምሳሌ የተለያዩ ስራ ላይ የነበሩ ሰዎች አሉ። በአልጋ፣ በግመል፣ በምናምን፣ በግመል ክራይ እንደዚህ የነበሩ ሰዎች አሉ። ከተማችን ለምሳሌ በቀላሉ አንድ ከተማ ውሰድልሽ፣ አሕመድ ዒላ የሚባል አለ። ስትፈጠር ከተማዋ በቱሪስት ነው የተፈጠረችው። ስለዚህ ያ ከተማ እንዳለ ዱቄት ነው የሆነው።
የተፈጠረውን የቱሪዝም መቀዛቀዝ ተከትሎ የተጎዱትን የማህበረሰብ ክፍሎችን ለማገዝም ክልሉ ስልጠና በመስጠት፣ ድጎማ በማድረግና ወደ ሌላ ስራ እንዲሰማሩ እገዛ ማድረጉንም ነው አቶ መሀመድ የተናገሩት።
እነዛንም ራሱ በተለያየ እንትን ወደ ተለያየ ስራ እንዲሰማሩ ስልጠናም እየሰጠን ወደዛ ስራ እንዲሰማሩ፣ ምክንያቱም just ይሄ ነገር እስከሚያልፍ ድረስ ኑሯቸውን እንዲያሸንፉ በማለት የተለያየ ስልጠና ክልሉ እየሰጠ እንደዛ ነው። ግን ምንድነው just ቤቶቹ ምኖቹ just እንትን እንዳያልቁ just ስራቸውን እዛው ላይ እንዲቀይሩ ነው ያደረግናቸው። ለምሳሌ ወደ አሞሌ ስራ እንዲገቡ ምናምን እንዲሰሩ። ስለዚህ በዚህ መልክ የተለያየ ደግሞ ከተለያዩ ማህበረሰብ አካላት ጋር በመሆን አንድ ሶስት አራት ጊዜም የመደጎም የተለያየ ምንድነው የምግብ ምግቦችን ዘይት፣ መከሮኒ ምናምን የተለያዩ ነገሮችን ለመደጎም ጥረት ተደርጓል።
ከዚህ በተጨማሪም ክልሉ በቀጣይ ጎብኚዎችን በአዲስ መልክ ለመቀበል ቱሪስቶቹ በሚፈልጉት መልኩ ሰባት መዳረሻዎችን ዝግጁ ከማድረግ ጀምሮ የተለያዩ ዝግጅቶችን እያደረገ እንደሆነም አቶ መሀመድ ነግረውናል።
ነገሮች በዚህ ይቀጥላሉ ተብሎ አይጠበቅም። ስለዚህ ምንድን አሁንም ትንሽም ጠብ ጠብም ቱሪስት እየመጣ ነው። ክልሉ ለሚመጣው ቱሪስት ራሱን እያዘጋጀ ነው። After election after ምናምን በኋላ እየጠበቅን ያለነው booming የሆነ ቱሪስት ነው እየጠበቅን ያለነው። ዳሎል ላይ ቱሪስቱ የት እንደሆነ የት እንዳለ አያውቅም ነበር። ስለዚህ አሁን ያለው ዝቅተኛ ቦታ ላይ ነው የሚል የተለያየ mark አድርገናል። ሁለተኛ ደግሞ ምንድነው ለሱ በጣም እዛ ሲመጣ ዝም ብሎ ነበር የሚገባው። Welcoming ያስፈልጋል።
እየገባ ያለው የዓለም ትልቁ መስህብ ጋር እየገባ ያለው፣ አሁን እየገባ ያለው "Welcome to Danakil Depression" ወላ "Welcome to ዳሎል" የሚል አንድ sign ሊሰጥ ይገባል ነው። ሌላ ደግሞ ምንድነው፣ ያ ፖታሽ እግራቸውን ከነካና እንትን ካለ በጣም ያስቸግራቸዋል። ስለሚያስቸግራቸው እድሜያቸው በጣም ከፍ ያሉ ሰዎች ይመጣሉ። ስለዚህ እነዛ ሰዎች የሚያርፉበትና አንድ ጄኔሬተር ያለው አንድ room መዘጋጀት መቻል አለበት በማለት ከነሱ comment በመጣው መሰረት comment አድርገናል። ሌላው ደግሞ ምንድን ነው፣ ቱሪስት ይጠፋል። ዳሎል ላይ የመጣሽበት መንገድ ተመልሶ ሊጠፋሽ ይችላል። ስለዚህ signage ኦች ያስፈልጋል። ስለዚህ እንዲህ እንዲህ አይነት signage ኦች እዛ አካባቢ ሰርተንላቸው፣ ሌላው ኤርታሌ ላይ እየሰራንላቸው ምንድን ነው፣ ከፍተኛ የሆነ ትነት አለ፣ የውሃ ትነት አለ። ስለዚህ በዚህ ትነት ምክንያት ውሃ ይጠጣሉ። በውሃ ምክንያት ሽንት ይፈልጋሉ። ስለዚህ የግድ toilet ኦች ያስፈልጋሉ። ስለዚህ toilet ኦችን አዘጋጅተንላቸዋል ነው።
እንዲሁም እንደ ኦሮሚያ፣ አማራና ትግራይ ካሉ ከአፋር አጎራባች ክልሎች ጋር መስህቦችን በጋራ ማስተዋወቅ የሚቻልበትን ሁኔታ ለመፍጠር እንቅስቃሴ መጀመሩንም ጠቁመዋል።